ወይ አብረሽ የምትፈሳፈስ ከለር ወላቃ አውቀዋለሁ አላለም። እንግዲህ ዘንድሮ የት ልሂድ እንደው እነዚህ ልጆች ፍቅር በፍቅር የሆኑ ልጆች ሚስማርት የሆኑ ልጆች እውነት በጣም ለመናገር ሰሞኑ እንዳለው አብርሽ ማለት ነው በጣም ደስ የሚሉ ቪዲዮ ነው የሚሰሩት ማለት ነው። በጣም በጣም የሚያዝናኑና የሚያስቁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና የዛሬው ቪዲዮ አልተመቻችሁም? እኔ በጣም ተመችቶኛል፣ ግን ከሩታ ቤቱ አይሻልም እና የባለፈው እኔ የሩታ ቤቱ ብስምላ እስካሁን ድረስ አልረሳውም እና እየደጋገምኩ ነው ማየው ማለት ነው። በጣም ነው ደስ የሚለው ማለት ነው። ሰሞኑ ዘና ፈታ እያሉ ነው። እኔ በነገራችን ላይ ጽጌ ናት ያሳቃችኝ ማለት ነው። የቱ ገባርት መሰላችሁ? ዳኒን በኩርኩም እያለችው ማለት ነው። አለቃ ሆና ማለት ነው። በእሷ ቤት እኮ አለቃ ናት። ወይኔ ለአንድ ሰው እኮ ስልጣኔ ቢሰጠው ማለት ነው በቃ አንድ በበታችነት ያለውን ሰው መቅበር ነው የሚወደው እና ዳኒን ቀበረችው እኮ። በጣም ነው ደስ የሚል የነበረ የዛሬ ቪዲዮ በጣም ተዝናንቼበታለሁ። እውነት ለመናገር በእንደዚህ አይነት ነገር ሁሌ የሚቀጥሉበት ደግሞ ፍቅራቸው ደስ ሲል ሲያምሩ አንድነታቸው ደስ ሲሉ እኔ ሁላችንም ፍቅር እንደዚህ ይስጠን፣ መበላቱ ያርቅልን፣ ማቦጫጨቁ ያርቅልን ነው ማለት ነው። እንደዚህ ፍቅር የሆነ ሰላም የሆነ ሳቅ የሞላበት ነገር ለሁላችንም ይስጠን ማለት ነው። በጣም ነው ደስ የሚሉት ማለት ነው። እኔ በነገራችን ላይ በጣም ነው ደስ ያለኝ ማለት ነው። በተለይ የሚያዝናና ቪዲዮ የሚያስቅ ነገር ሲያመጡ ደስ እንዴት እንደሚሉ ማለት ነው። እኔ እውነት ዳኒ አንጀቴን የበላኝ እናንተ በቀልድ ቀልድ አድርጎ እኮ የእውነት የእውነት እየተናገረ እየመሰለኝ ዳኒ ማለት ነው። እና ደግሞ ሩታዬ ማለት ነው። ሩታና ዳኒ ሲጠቃቀሱ ማለት ነው እንዴ እነዚህ ልጆች በጤናቸው አይደለም እያልኩኝ ማለት ነው። እና ያኛውም ደግሞ እኔ እሰጣለሁ ይላል ዳኒ ማለት ነው። ሩታዬም ደግሞ እኔ ከሱ በላይ እኔ ሁለቱ part በጣም ነው ያሳቀኝ ማለት ነው። እና አብርሽ ደግሞ ጥቁሩ ሰውዬ ሊመጣ ነው ሲል እና ጥቁሩ ሰውዬ መጥተዋል ሲባል ሩታዬ እቅፍ ስታደርገው ማለት ነው አብርሽን አንቺ ጠንቋዩን አትቀሪ እኔ ዋላ ደስ ሲል ሆነን ኧረ ሁሌም እንደዚህ ሳቅ በሳቅ ይሙላ ቤታችሁ ማለት ነው። በጣም ነው የሚያዝናናው። ደስ የሚል ቪዲዮ ነው ማለት ነው። እኔ አንጀቴን የተበጠሰው ባለፈ በሩታ ቤት ስቄ ስቄ እውነት በማግስቱ ራሴ ነበር ያመመኝ ማለት ነው። እስካሁንም አልረሳውም እሱ ቪዲዮ ማለት ነው። እንግዲህ ያላያችሁት ካላችሁ ሂዱና እዩት ማለት ነው። በጣም የሚያዝናና ነው እና ልጆች ፍቅር በፍቅር ሆነዋል። መዋደድ የሚስጣቸው ነው። በጣም ነው የሚያስቀነው። ደስ ይላሉ። አላህ እስከ መጨረሻውም ያደርግላቸው። ለእነሱ ብቻ ሳይሆን ለእኛም ፍቅር ይስጠን። እዚህ ጋር የሆነ ያልሆነ ነገር ምንባላ ሰዎች ማለት ነው። ለሁላችንም ያልሆነ እውነት የምን ሰዎች ያልተደረገው ተደርጓል የምንል ሰዎች በሰው ላይ እውነት እንደዚህ በእንደዚህ አይነት በፍቅር በጣፋጭ የሆኑ ልጆች ላይ የሆነ ተንኮል ተንኮል የምንሰራ ሰዎች ተመለሱ። በቃ ከዛሬ ጀምሮ አንድ ነገር እንዳትሉ ማለት ነው። እኔ በነገራችን ላይ ማለት ነው እውነት ውድ ቤተሰቦቼ ከልቤ ነው የምናገራችሁ። ምንም ነገር አለመናገር እጥራለሁ እዚህ ጋር ማለት ነው። በቃ ቪዲዮ ላይ ወጥቼ ምንም ነገር አለመናገር፣ መጥፎም ነገር ለሚሰድበኝ ሁሉ መልካም ነገር ለመስጠት ወይም መልካም ምላሽ ለመናገር እጥራለሁ። ግን እዚህ ጋር አንዳንዶች ደግሞ አሉ በቃ የሆነ ድንበር ላይ ሲያልፉባችሁ በጣም ያናድዷችኋል። እኔ በዛሬ ቪዲዮ ትምህርት ወስጄበታለሁ። እውነቴ ነው የምላችሁ። ምክንያቱም ፍቅር፣ ሳቅ፣ ደስታ በቃ ሰሞኑ ለየት ባለ ቪዲዮ ነው የሚመጡት። በጣም የሚያምር ደስ የሚል እነሱም ተዝናንተው ሰውን የሚያዝናኑበት ቪዲዮ ነው። ግን በቃ አሉ አይደል አንዳንድ ሰዎች ሳትወዱም ያናግሯቸዋል። ራሳቸው ነገረኛ ሆነው እኛንም ነገረኛ ያደርጉናል። እኛ ደግሞ መቼም ታውቃላችሁ፣ እኔ በተለይ እኔ እንጃ የፈለገ ነገር ቅርቅር ይበል ማለት ነው። እኔ ማንኛውም ነገር ይሁን በአብርሽና በሩታም አልደራደርም።
እኔ ስለ አብርሽና ስለ ሩታ አንድ ቦታ ተሰቅለው ያወሩ ከሰማው ወይም ካየውኝ በቃ እንደሆነ ነገር ነው የሚሉት ራሱ አልጨርሰውም ማለት ነው። በጣም ነው የምናደደው ማለት ነው። ጥሎብኝ ማለት ነው። እና ይሄንም ለማለት የፈለግኩት በነዳኒ ምክንያት አድርጌ ነው። እንግዲህ አያቸዋል፣ ፍቅር በፍቅር ሳቅ በሳቅ። ግን እንደዚህ አይነት ነገር እኔ ልፍጠር ብትሉ እዚህ ጋር ሚዲያ ላይ ማንም እሺ ብሎ የሚቀበላችሁ የለም። ምክንያቱም አንዱ አንድ ይላል፣ አንዱ አንድ ያወራል ማለት ነው። በተለይ ደግሞ በእኛ ልጆች ደግሞ ብዙም ጠላት ስላለባቸው በቃ እኛንም በክፋት ስለሚያዩን እኛም ደግሞ መሳደብ ማውራት ነው ነገራችን። እኔ ተመኘውኝ ለራሴ ማለት ነው። እኔም እንደዚህ አይነት ነገር ከሁሉም ነገር ሰላም፣ ከሁሉም ሰው ሰላም ፈጥሬ እንደዚህ አይነት ነገር ቢፈጠር እኔም ከአሁን ወዲህ አልናገርም እንደሚባል ነገር አድርጎኛል የዛሬው ቪዲዮ። ግን መቼም አልችልም እኔ፣ ምክንያቱም አብርሽና ሩታ ሲሰድቡብኝ ደግሞ እኔ ጸጥ ማለት አልችልም። ለምን እንደሆነ እንጃ አላውቅም። እና የምትወዱ ሰው ደግሞ በጣም አስቸጋሪ ነው እውነት። እኔ አይደለም ማንኛውም ሰው የሆነ ነገር ቢውላችሁ አትችሉም፣ አያስችላችሁም። ብዙ አስተያየት አምጥታችሁ እዚህ ጋር ታወራላችሁ አንዳንዴ ማለት ነው። አንዳንድ ሰው ለራሳችሁ ስትሉ ነው እንደዛም የሚባል ነገር አይደለም። እኛ ለራሳችን ብለን አይደለም። ማንኛውም ነገር በእውነተኛ ቦታ መቆም አለብኝ፣ በሀቀኛው ነገር መቆም አለብን። ምክንያቱም አንድ ሰው ደግ ነገር ሲሰራ፣ ጥሩ ነገር ሲሰራ፣ መልካም ነገር ሲያቀርብ በቃ በተቻለው አቅም እየጣረ ለጥሩ ለመሆን እየጣረ እያለ ያንን ሰው በቃ ወደ ታች ሲደረግ ወይም ሲረገጥ በቃ ባልዋለበት ደግሞ የእሱን ነገር ሲነሳ ደግሞ አያስችላችሁም። ግዴታ መታችሁም ታወራላችሁ፣ አስተያየትም ትሰጣላችሁ፣ ትሳደባላችሁ ማለት ነው። ምክንያቱም ያ ሰው የሚገባው ቃላት አይደለም የሚባለው፣ የሚገባው ነገር አይደለም የሚናገሩት። የሚገባው ነገር ቢሆን ጥሩ ነገር ስለሱ ጥሩ ነገር ቢያወሩ እኛም እዚህ ጋር እየመጣን ደግሞ አናወራም ነበር። ግን ይሄ ሚዲያ ላይ ምንም ሰላም የሚፈጠርበት ነገር የለም ማለት ለማለት ያክል ነው። ግን ልጆች በጣም ደስ ይላሉ። ፍቅራቸው አላህ እስከ መጨረሻው የሚያደርግላቸው፣ ሴጣኑን ያርቅላቸው። እውነት በጣም ደስ ይላሉ፣ ያዝናናሉ፣ ያስቃሉ። አንድነታቸው ደግሞ ደስ ይላል በጣም። እና እዚህ ጋር እኛ ነን እንጂ የምንለያያቸው እነሱ በቃ በአንድነታቸው ነው የሚኖሩት። አላህ ይጨምርላቸው በድጋሚ። በጣም ከምር የዛሬው ቪዲዮ ተዝናንታችሁበታል ብዬ ተስፋ አደርጋለሁ። እኔ ተዝናንቼበታለሁ፣ ስቄያለሁ። Comment ም አይቻለሁ። Comment ሁሉ ሳቅ በሳቅ ነው። እና ለሁላችንም እንደዚህ መልካም ነገር ይግጠመን ነው የምለው። ልቦና ይስጠን ለእያንዳንዳችን ማለት ነው። ጥሩ ነገር ለምንናገርበት፣ ጥሩ ነገር ልናስብበት፣ ለሰው ልጅ ጥሩ አመለካከት የምንሰጥበት ነገር አላህ ይስጠን ማለት ነው። እንግዲህ የሁሉም አስተሳሰብ ይለያል። እንግዲህ ቤተሰቦች የነበረን ቆይታ ይህን ይመስል ነበር። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ የሆነው ያማረ ምሽት ይሆንላችሁ። ደህና ደሩልኝ ውድ ቤተሰቦቼ፣ ድንቅ ቤተሰቦቼ። እንግዲህ የዛሬ የኛ ቤት ምሳ ይሄንን ይመስል ነበር። ወደ እናንተ ጋር አቅርቤላችኋለሁኝ። መልካም አዳር፣ ደህና ደሩልኝ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። አላህ ከክፉ ነገር ይጠብቃችሁ። ወጥቶ ከመቅረት ደግሞ አላህ ሁላችንም ይጠብቃል።